ጽናት ክፍል 106 ተለቀቀ። ዛሬ ደስተኛ ሆናለች። ያው ቀለበት ተደርጎላታል ማለት ነው። እንግዲህ የቤት እናት ባለፈው አንቺ ገረድ ገረድ እኮ ስለሆንሽ ስለሚንቅሽ ነው ቀለበት ያላደረገልሽ ብላ የጎዳዋት መስሏት ተናግራ ነበርና ጽዬ ትንሽ ተሰማት። ከዛ ለኬራ የቤት እናት እኮ ቀለበት ያላደረገልሽ ምናምን ብላ አለችኝ ስትለው ኪራ እኔ ቀለበት እጅ ነው የሚያስረው፣ አንቺ ግን ሁልጊዜም ቢሆን ልቤን ነው ያሰርሽው። በቀለበት የምትለኪ ሴት አይደለሽም እና አይዞሽ እናቴ በቅርብ ቀን ብሏት ነበርና ጽዬም እሺ አለች። ዛሬ ደግሞ ያ ቀን ሆኖ ኪራ ለጽ ቀለበት አስሮላታል። እንግዲህ የቤት እናት ታብድም እንደው ትሞክረው ልጇ እና እሷ እያስመሰሉ ነው። ቤቲ አሞኛል በማለት እዚህ ቤት የገባችው ያው ፂን ለመበቀል ነው። ጽዬ ደግሞ ታግሳለች። እናቲቱ ራሱ አሳስርሻለሁ እስር ቤት ነው መገበያት ምናምን እያለ እየፎከረች ነው። እንግዲህ ፂም እኔ ምንም ብታደርጊ የራስሽ ጉዳይ ነው፣ ልጅሽን ይዘሽ ውጭልኝ ብላት ነበረ። ለ2 ሳምንት ብቻ ታገሽኝ ልጄን ይዣት ትወጣለሁ ብላ ነበር። ዛሬ ደግሞ ስታስመስል ቤቲ ጽዬን በመጥበሻ ራሷን ብላ ሰማታለች። ሊና ነበረ ልመታት የነበረው ስትመጪ ግን ሊና መስለሽኝ ነው ብላለች። ዛሬ ቤቲ ብታስመስልም ይቅርታ ጠይቀ ነበር። ጽዬ ግን ይቅርታዋን እንኳ አልተቀበለችም። ይህን ማስመሰልሽን አንቺና እናትሽ ተውኝ ብላለች። ተጎዳሽ እስኪ ልይሽ እያለ ነበረ። እሷም ተወኝ ተወኝ አለች። ናሆሜ ጽናት እያመመሽ ለምንድን ነው ደህና ነኝ የምትይው አላት። እሷ እኮ እኔን ከገደለችኝ ቆይታለች፣ እናንተ ግን ዝም ብላችሁ ነው ቤት ያስቀምጣችኋት ብላ ተበሳጭታ ወጣች። ኪራ ነገሩ በጣም ከባድ ነው፣ እስኪ ግባና አዋራት እያለ ነበር ናሆሜ። እንግዲህ ኪራ ምን እንደማድረግ ጨነቀኝ፣ ለምንድን ነው ቆይችን ጎፍጣጣ ከቤት ማናስወጣት እያለ ነው። አይደለም ከዚህ ቤት ከዚህ ሀገር ልትወጣ አንድ ሳምንት ነው የቀራት እያልኩ እዚህ ነው እና እስከዛ የጽናት ነፍስ ይውጣ እንዴት ነው የምታስበው አለ ናሆሜ። እንግዲህ ያው የቤት እናት ተንኮለኛ ናትና እንኳን የኪራንና የጽናትን የምሩዬንና የናሆሜን ትዳር ልትበጠብጥ የኪራን እናት የናሆሜን እናት እየመከረችው ነው እየመከረቻት ነው። ናሆሜም ጽዬም ጥሩ ስሜት ላይ አይደሉም አሁን። እንግዲህ ልጅ የሚሰጠው እግዚአብሔር ነው። በትዳር ላይ ፍቅር ካለ ደግሞ የልጅ ማጣት ቤትን አያፈርስም። እውነቴን ነው ማለት እግዚአብሔርም ትዳር ይፈታል የሚባለው በሶስት ነገር ነው። አንደኛ በዝሙት፣ ሁለተኛ በሞት፣ ሶስተኛ እንግዲህ ያው አቅም በላይ ከሆነ ወንዱም ሴቷም ሌላ ቦታ ከሄዱ ይሄ ነገር አስፈላጊ አይደለም እንጂ ልጅ አልተወለደም ተብሎ ትዳር አይፈርስም። ግን የናሆሜ እናት ውሃ ቀጠነ በማለት ምሩዬን እያስከፋቻት ነው ያለችው። እንግዲህ ምሩዬ ደግሞ አይዞሽ እግዚአብሔር ያውቃል ማለት ነው። ይህን ሁሉ የምታደርገው የቤቴ እናት ናት። ባለፈው ምሩዬ ተናገረችኝ ብላ እኔ ምልሽ አይደለም እንዴ እያለች እየመከረቻት ነበረ። ግን ደግሞ ናሆሜ ምሩዬን ከልቡ ስለሚያፈቅራት የሚለያዩ አይደሉም። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች በውስጥም በውጭም ያላችሁ ሰላማችሁ ይብዛልሽ። Like subscribe እያደረጋችሁ ቻናሌን አሳድጉልኝ፣ አበረታቱኝ። እንግዲህ የናሆሜ እናት ለምሩ ደውላ ማሜ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን እያለች ነው። ስልክ አላነሳም ብላ ምሩ ላይ የጮኸችባት ነው። እንግዲህ ምሩዬም በትዕግስት ነው ያዋራቻት። ግን የናሆሜ እናት ምንም ይሁን ምን ምሩ ላይ ከመጮህ ወደኋላ አላለችም። ናሆሜም እንግዲህ ፈጣሪ ሆይ እንግዲህ ለእኔ የምትገባኝን ሴት ሰጥተኸኝ ነበረ ደግሞ ልጅ አልወለዱም በማለት እናቴ ቅር ብሏታልና እያለ በጣም ሀሳብና ጭንቀት ውስጥ ገብቷል። ፈጣሪ ደግሞ ምሩዬ በጣም ስለከፋት ሰኒ ጋ ሄዳ እኔ በቃ እያለች ነበረ። ሰኒዬም ለእንደዚህ አይነት ነገር ጣጣ የላትም። እንዲሁ እነዚህ አማት ሲባሉ አይዞሽ እንግዲህ እግዚአብሔር አለ፣ እሷንም ናሆሜንም ነገ እንደሚቀይራቸው ተስፋ አለኝ እያለች አጽናንታታለች። እሺ እኔማ ምን እላለሁ በተስፋ ጠብቃለሁ ብላለች ምሮዬ። እንግዲህ ደግሞ ሰኒና ክብሮም ጥሩ ፍቅረኛ ሆነዋል። ሰኒዬ ግን ተጠራጣሪ ናት ብዙ ጊዜ። ሊና ደግሞ ወሬ ትወዳለች እና ለምሩ ለሰኒዬ ሄደች ወሬ ታቀብላለች። ስለ አባቱ ምናምን እያለች ትናገራለች። ዛሬ ክብሮም በጣም ጥሩ ሰው ነው። ለሴት ልጅ ያለው አመለካከት ደግሞ ልዩ ነው። ሴት ልጅ ተናግሮ ማስከፋት አይወድም። ለዛም ነው ሊናን ብዙ ጊዜ እናገራታለሁ ይልና ስሜታዊ ሆኖ ራሱ ስሜቱን ይቆጣጠራል። ሊና ለምንድን ነው የምትከታተይኝ? ይሄን ተደብቀሽ መስማቱን ተያላልኩሽም ሲላት ሊና ምንድን ነው ያዙ ልቀቁኝ አልክ ምናምን እያለች ነው። እንግዲህ ደግሞ እሱም እንደዚህ አይነት ነገር እየተከታተልሽ እኔ የማወራውን ነገር አትስሚ፣ እየወሰድሽም ለሰኒ አታቀቢ፣ እኔ እኮ አባትን ስላገኘው ደስ ብሎኝ ነው ስትለው እኔ አባትም የለኝም አባትም አያስፈልገኝም ብሎ እንግዲህ ሊና ላይ ጮኸባታል ማለት ነው። ሊናዬ ደስ የሚል ጸባይ ያላት ደግሞ እንግዲህ ቤቲ ሊናና ቤቲ ጨለልና ጨበር እየተባባሉ እንደው ብዙ ዲያችላለች ሊናዬ ያመቶ ያመቶ ይጮህባታል። አጀብ አይ ሊና። ሊናዬ ደግሞ እንግዲህ ለሰው ጥሩ አመለካከት ያላት ልጅ ናት። ያው አመጣጧ ሁላችንንም ቢያስከፋን ሊና ጥሩ ልጅ ናት፣ ክፋት የለባትም። ለጺም ብዙ ትዕግስት እንድታደርግና እንድታስተውል ትመክራታለች። ጥሩ ልጅ ናት፣ አስተዋይ ናት። ያው ግን እሷንም ይከፋታል፣ ሊናንም ይከፋታል ብዙ ጊዜ። ግን ደግሞ ጽዬ ጥሩ ልጅ ናት። ያው አመጣጧን ባትወደውም ለጊዜው ብታስለቅሳትም አሁን አሁን እየተላመዱና እየተዋደዱ ነው። ሊናዬ ዛሬ ደግሞ ፏ ደመቅ አድርጋ ቤቱን ቤቲ ምን እየሰራሽ ነው? ምን እያደረግሽ ነው? ስትላት እኔማ የፈረሰውን ፍቅር እየገነባሁ የፈረሰውን ቤት እየገነባሁ ነው ብላለች። ፏ ደመቅ አድርጋ ቤቱን ቆይታችኋለች ማለት ነው። ጽናት ስለተፈጠረው ነገር በጣም ይቅርታ አለቻት ቤቲ። እኔ እኮ ቤቲ መስላኝ ነው ቤቴን እንድትመጫ ማን ፈቀደልሽ አለቻት። እናቴ እኮ ግን ሰው አንቺ ላይ ያሰበውን ቀድመሽ አድርጊው ብላኝ ነበር። ኧረ እናትሽ ናታ የልብ ልብ የሰጠችሽ። ከአሁን በኋላ ያንቺም ሆነ የእናትሽ ድራማ ለእኔ ምንም አይደለም። እንኳንም ማለት አልገባኝም እያለኝ ነው ቤት እያስመሰለኝ ነው። ጽዬ ደግሞ ተናዳ እንኳንም ዘንቦብሽ እንደውም ጤዛል ቆይ ይህች ሴትዮ ምንድን ነው የምታይ አለች ቤቲ። አሁን እኮ ግን ጽናት ከወጣችልኝ ኪራዬ ጋ ሄጄ ይቅርታ አድርግልኝ እለዋለሁ፣ እሱ እኮ ይሰማኛል እያለች በደስታ እየሮጠች ወደ ኪራ መኝታ ቤት አምርታለች ማለት ነው። ኪራዬ ኪራ እያለች ነው። ኪራ ግን ይህች ልጅ በጣም ጠልቷታልና ምንድን ነው ፋላት ተገለበጠ እያለች አይ ቤቲ አውቋበድ አውቋበድ ማለት እኮ ቤቲ ናት። ደህና አደርክልኝ እንዴ አንቺ እዚህ ምን ትሰሪያለሽ ሲላት እሷ በሳቅ ወድቃለች እያላት ነው። እኔ እኮ አያይ ስለ ትናንትናው ላወራ ፈልጌ ነው አለች። እንደዚህ አድርገሽ ይቅርታ እንዲያደርግሽ ትፈልገሽ እንዴ? እኔ እኮ በቃ ተተባትብኝ ውጭልኝ ወደዛ የአንቺን ወሬ የምሰማበት ጊዜ የለኝ። እሺ ይቅርታ አድርግልኝና እሄዳለሁ አለች። አንቺ ተነሽ ውጪ እባክሽ፣ ጽናት ከመጣች ትናደዳለች። አንተ ግን አትናደድብኝማ፣ በህይወቴ እንዳንቺ የምናደድበት ሰው የለኝም። አንቺን ያወቅኩበት ቀን የተረገመ ይሁን። ውጪ አሁን። እሺ ለምን? እሺ ይቅርታ አድርግልኝ ውጪ። ይቅርታ አድርግልኝ አወጣለሁ። ይቅርታሽን እሱ ይቀበልሽ። ጤና ከልቦና ይስጥሽ። ቤት ያበደች። እኔ ጤነኛ ነኝ፣ እብድ ነሽ አትበይኝ አትበለኝ፣ እኔ ጤነኛ ነኝ እያለች እየጮኸችበት ነው።
ኪራም ቤቲ ይህን ወሬ መስማት ያስጠላኝ፣ ውጪ ቤቲ ውጪ ሲላት ወጣችና ቤቲ ገና በጧት ቀኔ ልትበጠብጠው ነው እንደ እያለ ኪራ በጣም ተናዶባታል። ቤቲም እንግዲህ ጥሩ ምክር መክሯታል። ብቻዋን ቁጭ ብላ ነበር እና ክብሮም እየመጣው ቤቲ ምን ነው እንደዚህ ኩርምት ብለሽ የተቀመጥሽው ሲላት ማንም የለም ቤት እና ማን ያጫውተኛል አለችው። ይኸውልሽ ቤትዬ እኔ ልንገርሽ እናትሽ ቤት ለምን አትሄጂም? ለአንቺ ጥሩ የሚሆነው እናት ቤት መኖር ነው ሲላት፣ እንዴት ብዬ ኪራ ይናፍቀኛል በህልሜ የሚመጣ አለች። ኪራ ምንሽ ነው አለች እኮ ኪራ ምንሽ ነው ሲላት፣ እያወቅክ የምጠይቀኝ ነገር እኮ ነው አለችው። ምንድን ነው የማውቀው ሲላት፣ የቆየ ፍቅረኛ እንደነበርን አታውቅም? እንደዛ ነው እንዴ እና ምግብ በልተሻል ሲላት፣ አልበላውም አለች። በቃ እኔ ሊና ላንቺ ምግብ እንድታቀርብ አዛለሁኝ ብሎ ወደ kitchen ሲሄድ ሌና ሌና እያለ እየተጠራ ነው። ሊና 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 ያው ስራ ይዛ ነበርና surprise የጽጌና የኪራዬን የቀለበት ፕሮግራም ፏ ደመቅ እያደረገች ነው ቤቲ ከመኝታ ክላሳቸው። ክብሮም እየጮኸ እየተጣራ ነው፣ ተናዷል። እንግዲህ ምሩዬና ናሆሜ እየተከራከሩ ነው። ምሩዬ ምንም ቢያስከፏት ከእሷ በላይ ሰው ነው የምታስቀድመውና ናሆሜን እንግዲህ ቤተሰቦችህን አክብር፣ ለቤተሰቦችህ ጊዜ ስጥ፣ ዝም ብለህ እኔን አታስወቅሰኝ ብላለች። እንግዲህ በሆነ ባልሆነው የናሆሜ እናት ትጮህባታለች። ለምን ስልክ አላነሳም ብላ ትጮህባታለች። ያው ስበብ እየፈለገች ስለሆነ የምትጣላት ጽዬ ምሩዬን በጣም አሁንስ እየከፋኝ ነው ማለት ለቤተሰቦች ጊዜ ስጥ፣ ቤተሰቦች ካቃላቸው እኔ ልጅ ስለማልወልድ ልጅ የልጅ ልጅ ማየት ስለምፈልጉ ነው። ግን በዚህ ላይ ብዙ ጊዜ በትዳር ላይ ሴት ልጅ ብቻ አይደለችም መውለድ የማትችለው፣ ወንድም ልጅ መውለድ አይችልም። እና ደግሞ ፍቅር ካለ በቂ ነው። እግዚአብሔር እኮ ነው ልጅ የሚሰጠው። እግዚአብሔር ከፈለገ ይሰጣል፣ ካልፈለገ አይሰጥም። ስለዚህ ለልጅ ተብሎ ትዳር አይፈርስም። ትዳር ማለት ሲፈለግ የሚገባበት ሳይፈለግ የሚወጣበት አይደለም። ትዳር ብዙ መስዋዕት ተከፍሎበት የሚኖር በደስታ ጊዜ አብሮ፣ በመከራ ጊዜ አብሮ፣ በህመም ጊዜ አብሮ ካልሆኑ ገና ልጅ አልወለድንም ልጅ አትወልድም ተብሎ አንዲት ሴት ልጅ መገፋት የለበትም። ወንዱም እንደዛው። ግን ያው የኛ ማህበራዊ ጫና ይኖራል። እናትም አባትም ይህን ነገር ብዙ ጊዜ አይቀበሉትም። ወይ ሴቷ ወይ ወንዱ ጎደሎ ከሆነ ለምን እሷን ፈተህ ሌላ የምትወልድ አታገባም፣ ለምን ልጅ የምታሳቅፍህን ይላሉ። ይህ ነገር ጥሩ አይደለም። እግዚአብሔር ከፈቀደ ይሰጣል፣ ካልፈቀደ ደግሞ በመሀላቸው ፍቅር ካለ ተወልዶም እኮ ብዙ የማይባረክ ልጅ አለ። እግዚአብሔር ባርኮ ሲሰጥ ነው። ግን ደግሞ ልጅ አልወለደችም ተብሎ ይሄን ያህል ቁም ስቅልና መከራ ማየት እንግዲህ ምሩዬ የልብ ህመምተኛ ናት። ያን የልብ ህመምተኛ እንደሆነች አውቆ ነው ልጁ ያገባት። ይወዳታል፣ ባሏ ያከብራታል። እናት አባት ደግሞ በዚህ በልጅ ፍቅር መሀል መግባት የለባቸውም። እናትና አባት ሊረዱ ይገባል። ነገ የእሷ ላይ ምን እንደሚገጥመው አይታወቅም። እውነቴን ነው። ዛሬ ምሩ ነገ እግዚአብሔር ጎብኝቷት ወይ አሁን እንደዚህ ብላ ከልጇ ጋር ለያይታት ነገ ከህመሟ ድና ሌላ አግብታ ወልዲያ ስታያት ወይ እሷ ላይ የሆነ ነገር ሆኖ ስታየው ደግሞ ወይኔ ትላለች፣ ትጸጸታለች። ግን ብዙ ትዳር ይሄ ድራማ ብቻ ሳይሆን ብዙ ጊዜ በዚህ ባለመውለድ ትዳር የሚፈርስበት ቤተሰብ የማይቀበልበት ብዙ ብዙ አሉ። ይሄ ነገር ግን ጥሩ አይደለም። እግዚአብሔርን አመስግኖ ነገ ምሩዬ ከበሽታዋ ድና ምሩዬ ከምንም በላይ በፊትም የምትፈራው ይሄ ነበር። በፊትም ናሆሜ የፍቅር ጥያቄ ሲያቀርብላት እኔ ጎደሎ ነኝ፣ በእኔ ምክንያት አንተ ስትሰቃይ፣ አንተ ስታዝን ማየት አልፈልግም እያለች ነበረ ብዙ ጊዜ ያስጠበቀችው። ሙም እሺ ብላ ካገባች በኋላ ይኸው ቤተሰቦቹ እያስጨነቋን ነው ማለት ነው። ግን ያማለ ይህ ልጁ ከጎኗ ነው። ጥሩ አፍቃሪ ነው። በሌላ ቪዲዮ እንመለሳለን።